ሰላም ሰላም Football Night ኦች ነን፣ እንዴት ናችሁ? አለው አለው። እንኳን ወደ Football Night በሰላም መጣችሁ። ዛሬ የምናየው የማንቸስተር ዩናይትድ እና የማንሲቲ ጨዋታ ነው ማለት ነው። ያው ትላንት እንደሚታወቀው ማንቸስተር ዩናይትድ ማንሲቲን በማሸነፍ እንግዲህ የኢንግላንድ FA Cup ን ዋንጫ ከፍ አድርገው መሳም ችለዋል ማለት ነው። ጨዋታው ላይ እንግዲህ በጣም የሚገርም ጊዜ ነበረ። በተለይ ለማንቸስተር ዩናይትዶች ደምቀው የታዩበት ጊዜ ነበረ ማለት ነው። እንግዲህ በማንቸስተር ሲቲ በኩል እንግዲህ I don't know በፕሪሚየር ሊጉም ድባብ ነው መሰለኝ፣ እንግዲህ ፕሪሚየር ሊጉን የዛሬ ሳምንት ማሸነፋቸው ይታወቃል። ነገር ግን ትናንትናው ላይ ጥሩ አልነበሩም ወይም ጥሩ እየተጫወቱ አልነበረም ማለት ነው። ነገር ግን በማንቸስተር ዩናይትድ በኩል ማንቸስተር ዩናይትዶች የትላንትናውን ጨዋታ ማሸነፍ ችለዋል ማለት ነው። Which is በጣም good፣ በተለይ ለተጫዋቾች፣ ክለቡን ለሚለቁ ተጫዋቾች፣ እንዲሁም ደግሞ ለአሰልጣኙ፣ እንዲሁም ደግሞ ለ staff ኦች ማለት ነው፣ እንዲሁም ለደጋፊዎች አሪፍ ዜናን ያስከተለ ነገር ነበር ማለት ነው። በሲቲ በኩል ደግሞ ያው ፕሪሚየር ሊግ ዋንጫ መብላቱ ይታወቃል። ነገር ግን ፕሪሚየር ሊግ ዋንጫ ባለፈ ይህንም FA Cup ዋንጫ በልቶ ጋርዲዮላ እንግዲህ ዋንጫ በዋንጫ ለማድረግ አቅዶ ነበረ። ነገር ግን አልተሳካም። ያው ጨዋታው ላይ የጨዋታ ግቦችን ማስቆጠር የቻሉት በተለይ አሌክስ እንትን ጋርናቾ እና ማይኖ ናቸው። እነዚህ ወጣት የማንቸስተር ዩናይትድ ወጣት የአካዳሚ ምሩቅ መሆናቸው ይታወቃል። በማንቸስተርም ለረጅም ጊዜ እንግዲህ በክለቡ እንደ ፕሮጀክት ተይዘው ለረጅም ጊዜ future አላቸው ከሚባሉ ተጫዋቾች መካከል ናቸው ማለት ነው። ትናንትና ዩናይትድ እንግዲህ ሶስት ጎል ነበር ያስቆጠረው። በመጀመሪያው ሶስት ጎል ነበር ያስቆጠረው። የመጀመሪያውን ጎል ያስቆጠረው እንግዲህ ጋርናቾ ነው። ጋርናቾ እንደ ሮናልዶ mentality እንግዲህ ከፍ አድርጎ ነው የሚጫወተው። Which is የትናንትናው ጎል ጋርናቾ ያን ጎል ሲያስቆጥር በተለይ የሲቲ ተከላካይና የበረኛውን ስህተት በመጠቀም ነበር ይሄ ጎል ሊቆጠር የቻለው ማለት ነው። በረኛው ኳሷን ይዛለው ብሎ ወደ ውጭ በሚወጣበት ጊዜ የሲቲው ወደ ጎል ሄደች። ያችን ኳስ እንግዲህ ጋርናቾ ጎል ማድረግ ችሏል ማለት ነው በመጀመሪያው አጋማሽ። ከዛ ቀጥሎ ደግሞ እንዲሁም ከጋርናቾ የተሻገረለትን ኳስ ብሩኖ ፈርናንዴዝ ለማይኖ አቀብሎ ማለት ነው ሁለተኛውን ጎል ማስቆጠር ችለዋል ማለት ነው። ማንቸስተሮች በልጠው በታዩበት ጨዋታ ላይ አሪፍ የሚባል አቋም አሳይተው ዋንጫ ድል ባለቤት ሆኗል ማለት ነው። በሲቲ በኩል እንግዲህ ካለመሸነፍ ያዳነችውን ጎል በ87ኛው ደቂቃ ጀርሞን ዶኩ እንግዲህ ማስቆጠር ችሏል ማለት ነው። በተለይ ይቺ ጎል ስትቆጠር የኦናና ጥፋት አሁንም መታየት ችሏል ማለት ነው። እንግዲህ እንደሚታወቀው ኦናና በዚህ season ብዙ ጥፋቶችን በማድረግ ይታወቃል ማለት ነው። አሁንም የትላንትናዋ መያዝ የሚችላት ነበረች። ነገር ግን አሁንም በዚህ ጥፋት ምክንያት ማንቸስተር ዩናይትዶች 2-1 ሆኑ። ምንም ሲቲ እንኳ ጫና ቢፈጥር ነገር ግን ዘግይቶ ነበረ። ማንቸስተርን በመጨረሻ 2-1 ማሸነፍ ችሏል ማለት ነው። እዚህ ላይ አንድ መታየት ያለበት ነገር ትላንትና ሊሳንድሮ ማርቲኔዝ እንግዲህ ተከላካይ ሆኖ በማንቸስተር በኩል ገብቶ ነበረ። ባሳየው አቋምም እጅግ እጅግ ትልቅ ነጥብ አስመዝግቧል ማለት ነው። በተለይ የኋላ ተከላካዮች የመረጋጋት፣ ኳስ የመመስረት እንዲሁም ተረጋግቶ ኳስ የማስጣል በተለይ ሃላንድንና ዲብሩይነርን ሲያሰቃያቸው ነበረ ማለት ነው። ሌላኛው በማንቸስተር በኩል ትናንትና መጠቀስ ካለበት እንግዲህ አማራባት ትናንትና throughout 90 ደቂቃ በቃ ደከመኝ ሰለቸኝ ሳይል በጣም እየተጫወተ ነበረ ማለት ነው። እና አሪፍ ጊዜ ማሳለፍ ችሏል። ብዙ ኳሶቹን tackle ማድረግ ችሏል። አሪፍ ጨዋታ ነበረ ማለት ነው። እንግዲህ ማንቸስተሮች በጣም አሪፍ ሁኔታ እያሳለፉ ባይሆንም ነገር ግን በዚህ ዋንጫ ምክንያት ደስታቸውን ማጣጣም ችለዋል ማለት ነው። ከዚህ ዋንጫ በኋላ እንግዲህ ኤሪክ ቴንሃግ ይሰናበታል ወይስ አይሰናበትም የሚሉትን ነገሮች የሚጠቁሙ ሊሆን ይችላል ማለት ነው። ምክንያቱም ትላንትና ተጫዋቾች ለኤሪክ ቴንሃግ ያላቸውን ድጋፍ ማሳየት ችለዋል ማለት ነው። በምን እንግዲህ ከተባለ ትላንትና ዋንጫውን በመብላት ማለት ነው። ስለዚህ ኤሪክ ቴንሃግ next year የምናየው ይሆናል ወይም አይሆንም የሚለውን በቅርብ አብረን የምንከታተለው ቢሆንም እንኳ ትላንትና ማንቸስተር በተሻለበት እንዲሁም ደምቆ በታየበት ማንቸስተር ዩናይትዶች ኤፍኤ ካፑን ማጣጣም ችለዋል ማለት ነው። ሌላኛው እንግዲህ ከዚህ ጋር የሚነሳው በተለይ ከማንቸስተር የሚለቁ ተጫዋቾች አሉ፣ እንደ ቫራን፣ አንቶኒ ማርሻል እንዲሁም ሌሎች አንዳንድ ተጫዋቾች ማለት ነው። ኢቫንስ ትላንትና ይሄን ዋንጫ በመብላት አሪፍ የሆነ ድባብ ተፈጥሮ ጥሩ የሆነ የአሸኛኘት ጊዜ እንዲኖራቸው ያደረገ ነው ማለት ነው። እንግዲህ ትላንትና እንደ ማንቸስተር ደጋፊዎች እንዲሁም የማንቸስተር የቦርድ አባላቶች እና የማንቸስተር staff ኦች በጣም ተገርመዋል ማለት ነው። በተለይ እንግዲህ የሲቲን አቋም ይታወቃል። ትላንትና ማንቸስተር ሲቲን አሸንፎ ዩናይትድ ዋንጫውን ይበላል የሚለው ብዙዎች ያልጠበቁት ቢሆንም ማንቸስተር ግን አድርጎታል ማለት ነው። የማንቸስተር ደጋፊዎች በድጋሚ እንኳን ደስ አላችሁ ማለት እፈልጋለሁ። ሌላው እንግዲህ ማየት ያለብን ምናልባት ማንቸስተር next እና ምናልባትም ማንቸስተር next season ኤሮፓ ሊግ እንደሚጫወት ነው። ኤፍኤ ካፑን ማሸነፉ ይታወቃል። ስለዚህ ኤፍኤ ካፑን በማሸነፉ next year ኤሮፓ ሊግ ባለቤት ወይም የኤሮፓ ሊግ መጫወት ይችላል ማለት ነው። በፕሪሚየር ሊጉ ማንቸስተር ስምንተኛ፣ ኒውካስትል ሰባተኛ እንዲሁም ቸልሲ ስድስተኛ ነበሩ። ይህን ኤሮፓ ሊግ ተሳታፊ የነበረው ቸልሲ ነበረ። ነገር ግን አሁን ማንቸስተር ይህንን ዋንጫ መብላቱን ተከትሎ ማንቸስተር ቀጥታ ወደ ዩሮፓ ሊግ ሲገባ፣ ቸልሲ ወደ ኮንፈረንስ ሊግ እንዲሁም ኒውካስትል ከአውሮፓ የውድድሮች ውጭ ይሆናል ማለት ነው። እና ማንቸስተር ዩናይትድ ትናንትና ብዙ ታሪኮች ነው፣ ብዙ ገድሎች ነው ያስመዘገበው። ዋንጫ መብላት፣ ቴንሃግ መቆየት፣ ወደ ዩሮፓ ሊግ መመለስ፣ የአንዳንድ ተጫዋቾችን በአማረ ሁኔታ መሸኘት፣ ያ አመቱን ማንቸስተር ላይ የነበረውን መጥፎ ድባብ ወደ ጥሩ ድባብ መቀየር፣ እንዲሁም ደግሞ next year የማንቸስተር ተጫዋቾች በአሪፍ ወኔ እንዲሁም በጥሩ በሆነ ተነሳሽነት ክለቡ ጨዋታውን እንዲጀምሩ ያስቻለ ነበረ ማለት ነው። የነበረ እንግዲህ ፉትቦል ናይቶች ይመቻችሁ። ሰላም።